ዛሬ የምናየው የሶስተኛውን ክፍል ነው። በራእይ መጽሐፍ ምዕራፍ 1 እስከ 3 ያለውን በጣም ብዙ ነገሩን detail ነገር ማየት አንችልም። ዛሬ I guess ክፍል 3 ነው እና ክፍል 3 ሁለት church ኦችን ነው compare የምናደርገው። ባለፈው ጊዜ አይታችሁት እንደሆነ ሁለት church ኦችን ነው compare ያደረግነው፣ የሰመርኔስ እና ሎዶቅያ። ሰመርኔስ እና ሎዶቅያ ነው compare ያደረግነው። በጣም ይገርማችኋል። አረ ሰመርኔስ ሁለቱ ቸርቾች በተለይም ብዙም ድካማቸውም የተነገረ አይደለም። ሁለቱ አንደኛው ሰመርኔስ ነው፣ ሁለተኛው ፊላደልፊያ ነው። ስለዚህ እግዚአብሔር ይሄ ማለት ደግሞ ፍጹም ስለሆኑ አይደለም። የተለያዩ እንከኖች ይኖራሉ ሰው ላይ፣ ግን overall teaching ላይ ችግር፣ የተለያየ በመካከላቸው እነሱን የሚከፍል ነገር፣ የሚያጠፋ ነገር ሲያገኝ አይተውም፣ አይተውም፣ ይናገራል። የ doctrine ችግር ሲገጥማቸው ይናገራል። እና በጣም የሚገርመው ሰመርኔስን መከራ ውስጥ ነው ያለው፣ ድህነት አለብህ፣ በቃ ስትታይ በጣም ጎስቋላ ነህ፣ እንደዚህ ነህ፣ እንደዚህ ነው። ነገር ግን አንተ ሀብታም ነህ። እስቲ ሰውየው 100 ብር የለኝም ብሎ ሲል 100 ብር አለ ትለዋለህ? እግዚአብሔር ይባረክ። በእምነት ሰውየው የለኝም ስል አለ። ለምን? ሙሉ የሆነው ሰማይና ምድርን የፈጠረ ጌታ አለ ከኛ ጋር። ጌታ ይመስገን። ያኛው ደግሞ በአንጻሩ ሎዶቅያ በጣም ተደላድያለሁ፣ ሁሉ ነገር አለኝ፣ እኔ prayer ም አያስፈልገኝም፣ no, I don't need prayer የሚሉ ሰዎች አሉ። በነገራችን ላይ እጅ ልጭን ስትል እጅን አንሳ የሚል ሰው አለ። እጅን አንሳ አልፈልግም የሚሉ ሰዎች አሉ። I don't need it፣ ምንም፣ okay, I know I have salary የሚሉ አሉ እኮ። ደሞዝ አለኝ፣ ምን ነው እንደዚህ ምግብ አሁን እዚህ ሀገር ለምግብ መጸለይ ምን ያስፈልጋል ምናምን የሚሉ አሉ እኮ። ውሸት እንደሆነ አይተናል ዘንድሮ፣ ውሸት እንደሆነ አይተናል። እና ይሄንን ጎስቋላ ነህ አንተ፣ ሀብታም ነኝ ትላለህ እንጂ ደሃ ነህ። ደሃ የሆነውን ሀብታም ነህ ይለዋል፣ ሀብታም የሆነውን ደግሞ ደሃ ነህ ይለዋል። ምን አይነት ጉድ ነው ይሄ? ወገኖች ሆይ፣ በጣም የደከመን ከብዶናል የምንል ሰዎች እግዚአብሔር ያያቸዋል። እግዚአብሔር ያያቸዋል። ባለፈው ሳምንት ስንነጋገር ሁለቱን church ኦች compare ካረግን በኋላ ማጠቃለያ የነበረው፣ maybe PowerPoint ኡን ብትከፍቱ ጥሩ ነው፣ ብትከፍቱ፣ ከነዚህ ከሁለቱ ማጠቃለያ የነበረው ለጌታና ለሕዝቡ ስላለን ፍቅር በጥቂቱም በብዙም ትጋታችንን ስለሚያውቅ ጌታ በርቱ በርቱ፣ ሳትታዩ ማንም ሳያይ ስራ እየሰራችሁ ያላችሁ፣ ገንዘባችሁን የምትሰጡ፣ እንዲሁም ህይወታችንን በየቀኑ በመመርመር ከጌታ ጋር የመጣበቅ እድሎችን መጠቀም። እንዲህ እግዚአብሔር ሲናገረን ሰውየውን ይቅር በለው ብሎ ሲጠይቅ ይቅር በለው፣ እድል ነው ይሄ፣ ይቅር በለው። እና ጌታ መጥቶ በሩን ያንኳኳል። ትዝ ይላችሁ እንደሆነ ያንኳኳል። ብትከፍት ራት አብለህ ራት ትበላለህ፣ ራት እበላለሁ፣ ከአንተ ጋር እበላለሁ ይላል። እና እድሉን መጠቀም ጥሩ ነው ብለን ነው ያበቃነው። Okay፣ በጣም ጥሩ። ስለዚህ እዚህ መጥቷል። እንደምታውቁት የእስያ ውስጥ ያሉ አብያተ ክርስቲያናት ናቸው እየተነጋገርን ያለ ነው። Thank you. Yes. So ከዚህ በፊት እንደተነጋገርነው የኤፌሶን ውስጥ ሰምርኔስ፣ ሶስተኛው ምንድን ነው? አራተኛው ምንድን ነው? ትያጥሮን። አምስተኛው ምንድን ነው? ሰርዴስ። ስድስተኛው ምንድን ነው? ፊላደልፊያ። ሰባተኛው ምንድን ነው? ሎዶቅያ። እና እነዚህን church ኦች ነው ያየነው። ግን አንድ ደግሞ ይህንን አይተን ነበረ፣ ትዝ ይላችሁ እንደሆነ። ይሄንን ስናይ እነዚህን compare እያደረግን ነበር። በዚህ ቦታ ነው ሐዋርያ ዮሐንስ ታስሮ የነበረው እና እዚህ ጋር ሆኖ ፍጥሞ በምትባል ቦታ ነው፣ ወደ 470 ማይል እና ከዛ ነው እዚህ አይቼዋለሁ። ከዚህ እስከዚህ ያለው ጊዜ ቦታ ማለት ነው። እዚህ ሆኖ ግን እግዚአብሔር ይናገረው ነበር። እዚህ የትም ይሁን የትም እግዚአብሔር ይናገር፣ እስር ቤት ሆኖ ይናገር ነበር። እንደውም I don't know፣ እስር ቤት በጣም ይመቻል ልበል አላቅም። እና ሐዋርያ ጳውሎስም ትዝ ይላችሁ እንደሆነ እዛ ተከርችሞ እኮ ነው መዓት ደብዳቤዎችን የጻፈው። እና እዚህ ቦታ እግዚአብሔር ይቻላል አለ። ያ እንትን ጥበቃዎቹ እኔን መቋቋም አይችሉኝም ማለቱ ይመስለኛል። እና አይቻልም፣ ጥበቃው መከልከል አይችልም ብሎ ማለቱ ይመስለኛል። ከዚህ ነው መልእክቱ የተላከው ለእነዚህ ሁሉ። የመጀመሪያው ቀን ኤፌሶን ነው ያየነው። ትዝ ይላችሁ እንደሆነ ኤፌሶን የት እንዳለ በጣም ጥሩ ፍቅር ነበረ። አቤት ስትመጣ፣ አቤት ጸሎት መውደድ፣ አቤት ከእግዚአብሔር ጋር መሆን፣ ሰዎችን ስታይ ስታቅፍ እና እንዴት ደስ ይላል። ግን አሁን ደግሞ ስትታይ አቀዘቀዝከው። እስኪ አላቀዘቅዝም በሉ። አላቀዘቅዝም፣ አቀዘቀዝከው እኮ። ጌታ ቤት ሲባል እኮ አሁን ሀሳብ እንደ ድሮ አይደለም ነው እየነገረው ነበር። ተስተካከል፣ ተመለስ።
እያለው ነበረ። ሌላው ባለፈው ያየነው ሰመርኔስ ነው፣ ሎዶቅያ ነው። እሱን ቅድም ስላልኩኝ ደግሜ አይልልም። የለህም፣ ሰው ይንቅሃል፣ አንተ ድሃ ነህ፣ በቃ ምን ዋጋ አለ ብሎ ስል ድሃ አይደለም ሀብታም ነህ እያለ እግዚአብሔር ያጽናናል። የዛሬው ትያጥሮን ይሄንን ዝም ብዬ በእጄ የሳልኩት ነው፣ ያገናኘሁት ነገር ነው። ትያጥሮንና ፊላደልፊያን ነው የምናየው። ስለዚህ የሁለተኛ ሁላችንም እንድናይ የፈለግኩት ለሁላችንም ክፍል 3 ላይ መጽሐፉን ስናጠና የኔ approach ነው። መጽሐፉን ስናጠና የመልእክቱ ባለቤት ማንነት ይናገራል። ምዕራፍ 1 ላይም የተጻፈ ነገር ነው። ከዚያ በኋላ የቤተ ክርስቲያኒቷን ብርታት ይናገራል አይደል? እግዚአብሔር እኮ የሰውን ብርታት ይናገራል። ብርታት ብቻም ሳይሆን መጽናናት ላለበትም አጽናኑ ይላል። ብርታት ይናገራል። እና አንዳንዴ እኛ የሚቀናን የሆነ ከ10 ሁለቱን አበላሽቶ ከሆነ ሁለቱ ነው ጎልቶ የሚታየን። ሁለቱ ስንት ጊዜ ሰውየው እኮ እኔን ወዶኛል፣ ስንት ጊዜ ጋብዞኛል እኮ፣ ስንት ጊዜ የሆነ ነገር ካረገ አንተ ብሎ ሰው ነው የምንለው። እሱ በጣም ጥሩ ሰው ነው። ታዲያ ሰው ነው እኮ። እና ሶስተኛው የቤተ ክርስቲያኒቷ ድካም፣ ድካምም አይቶም በቃ አንተ እንደዚህ ነህ፣ አንተ እንዲህ ነህ ብሎ ሙቀት ሰጥቶ አይሄድም። ግን አንድ ነገር አለ ማስተካከል የሚገባ። ማስተካከል የሚገባ ነገር የለም ካለም እንደምታዩት የሰምርኔስን ቤተ ክርስቲያን እንደምታዩ እሱን ይተዋል ማለት ነው። ሌላው አራተኛው ለቤተ ክርስቲያኒቷ ምክርና ግሳጼ፣ አንዳንድ ጊዜ መፍትሄ እላለሁ እኔ። እና እንዲህ ከደከምክ ታዲያ መፍትሄው ምንድን ነው አይደል? ከተውክ መፍትሄው ምንድን ነው? እና አሁን እንደዚህ አይነት ነገር ውስጥ ከገባ መፍትሄው መንበርከክ ነው አንዳንዶቹን ይላል። መፍትሄው ለአንተ ቃል ማንበብ ነው። መፍትሄው ሰዎችን ይቅር ማለት ነው። እንደዛ አይነት ምሳሌ ማለት ነው። እና ውጤት መጨረሻ ላይ ውጤት ባታደርግ ብሎ ከባድ ከባድ ነገር ነው የምናገረው። ለምሳሌ የዛሬውን እናያለን እንዴት እንደሚያስፈራ። ባታደርግ ብሎ ከባባድ ነገር ይናገራል። ብታደርግ ደግሞ በተለይም ድል ለምነሳው የሚለው ርዕሴን እዚህ ጋር ነው። በነገራችን ላይ ይህንን መጽሐፍ ስታጠኑ የተደጋገሙ ቃላቶች አሉ። አውቃለሁ የሚል የተደጋገመ ነው። ንስሐ ግባ የተደጋገመ ነው። ወይ ደግሞ እንዲሁ ዝም ብላችሁ በማንበብ ማጥናት ትችላላችሁ። እኔ የወሰድኩት ድል ለምነሳው ነው። ለምንድን ነው የወሰድኩት ድል ለምነሳው የሚለውን ለምን ወሰድኩኝ? ዛሬ ዛሬ ሩጫ መጨረስ ከባድ ሆኗል። ዛሬ ዛሬ ሩጫ መጨረስ መካከል ላይ የሚቀር በዛ። በጣም ትልልቅ ትልልቅ ሀዘን ገጥሞኝ ነበረ። ትልልቅ ሀዘኖች for the last 4 years የማውቃቸው ሰዎች፣ ትልልቅ ቦታ ላይ የማውቃቸው፣ እንደው በቅርበት የማውቃቸው፣ አንዳንዶቹ ከኔም ጋር ግንኙነት የነበራቸው ሰዎች all of the sudden ከጨዋታ ውጪ፣ ከጨዋታ ውጪ። እና ጌታ ሆይ ሩጫዬን እንድጨርስ እርዳኝ። እግዚአብሔር ሩጫ እንድንጨርስ ይርዳን። እና ከዚህ ተነስቼ ነው ድል የምነሳው የሚለው attention ን ሳበ። ለምን ሄደን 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 መጨረሻ ላይ decline አድርገን ጠፍተን ከዚህ ከእይታ ውጪ እንዳንሆን እግዚአብሔር ይርዳን። አሁንም ቢሆን እግዚአብሔር ያግዘን። So ከዛ ነው ሌላው ማጠቃለያ ይኖራል ማለት ነው። Maybe ይሄንን ይዛችሁ እናንተ፣ እኔ ሁሉንም ስላላየው እናንተ ማየት መብታችሁ ነው። በዚህ format ማየት መብታችሁ ነው። በራሳችሁ format ደግሞ ማየት መብታችሁ ነው። ይሄ የባለፈው ነው። አሁን የዛሬው እነዚህ ሁለት ቸርቾች ናቸው። መጽሐፍ ቅዱሳችንን እንከፍታለን። አሁን መጽሐፍ ቅዱሳችንን እንከፍታለን። ትያጥሮን ምዕራፍ 2 ቁጥር 18፣ ምዕራፍ 2 ቁጥር 18። ምዕራፍ 2 ቁጥር 18። በነገራችን ላይ ትያጥሮን በጣም ብዙ ነው የተጻፈለት። ትንሽ ነች ግን ቸርቿ ለእሷ በጣም ብዙ ነው የተጻፈው። ይገርመኛል። ቁጥር 18፣ በትያጥሮንም ወዳለው፣ በድሮ ትርጉም ነው ማነበው። በትያጥሮንም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ እንደ እሳት ነበልባል የሆኑ ዓይኖች ያሉት፣ እግዚአብሔር ይባረክ፣ በእቶንም የነጠረ የጋለ ናስ የሚመስሉ እግሮች ያሉት የእግዚአብሔር ልጅ። እስኪ የእግዚአብሔር ልጅ በሉ። የእግዚአብሔር underline አድርጉ መጽሐፍ ይዛችሁ ከሆነ። የእግዚአብሔር ልጅ የሚል አዲስ ነገር ነው እዚህ ውስጥ። የእግዚአብሔር ልጅ እንዲህ ይላል፣ ስራህን፣ ፍቅርህን፣ እምነትህንም፣ አገልግሎትህንም፣ ትዕግስትህንም ከፊተኛው ስራ ይልቅ የኋለኛው እንዲበዛ አውቃለሁ፣ ጨምረሃል። ዳሩ ግን ነቢይ ነኝ ነቢይ ነኝ የምትለውን፣ ባሪያዎችንም እንዲሴስኑና ለጣዖት የታረደውን እንዲበሉ የምታስተምረውን የምታስተውን ያችን ሴት ኤልዛቤልን፣ ኤልዛቤል የሚባል ስም የለም፣ የኤልዛቤል መንፈስ ነው። ኤልዛቤልን ስለምትተዋት የምነቅፍብህ ነገር አለኝ።
ንስሐም እንድትገባ ጊዜ ሰጠኋት። ከዝሙቷም ንስሐ እንድትገባ አልወደደችም። እነሆ ቁጥር 22፣ እነሆ በአልጋ ላይ ጥላታለሁ፣ ከእርሷም ጋር የሚያመነዝሩትን ከስራዋ ንስሐ ባይገቡ በታላቅ መከራ እጥላቸዋለሁ፣ ልጆቿንም በሞት እገላቸዋለሁ። አብያተ ክርስቲያናትም ሁሉ ኩላሊትንና ልብን የሚመረምር እኔ እንደሆኑ ያውቃሉ። ለእያንዳንዳችሁም እንደ ስራቸው እሰጣቸዋለሁ። ዳሩ ግን ቁጥር 24፣ ዳሩ ግን ይህን ትምህርት ለማትይዙ ሁሉ የሰይጣንን ጥልቅ ነገር፣ የሰይጣን ጥልቅ ነገር እግዚአብሔር ይበትነው። የሰይጣንን ጥልቅ ነገር እነርሱ እንደሚሉት ለማታውቁ ለእናንተ በትያጥሮን ለቀራችሁት እላለሁ፣ ሌላ ሸክም አልጭንባችሁም። ነገር ግን እስክመጣ ድረስ ያላችሁን ጠብቁ። እግዚአብሔር ይባረክ። ድል ለነሳውና እስከ መጨረሻም ስራዬን ለጠበቀው እኔ ደግሞ ከአባቴ እንደተቀበሉ በአሕዛብ ላይ ስልጣን እሰጠዋለሁ። በብረትም በትር ይገዛቸዋል፣ እንደ ሸክላ ዕቃም ይቀጠቀጣሉ። የንጋትንም ኮከብ እሰጣለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ይላል። እዛው ምዕራፍ 3 ቁጥር 7፣ ምዕራፍ 3 ቁጥር 7፣ በፊላደልፊያም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። የዳዊት መክፈቻ ያለው፣ የሚከፍት የሚዘጋም የሌለ፣ የሚዘጋ የሚከፍትም የሌለ፣ እግዚአብሔር ይባረክ። ቅዱስና እውነተኛ የሆነው እርሱ እንዲህ ይላል፣ ስራህን አውቃለሁ። እነሆ በአንተ ፊት የተከፈተ በር ሰጥቻለሁ፣ ማንም ሊዘጋው አይችልም። ኃይልህ ምንም ትንሽ ቢሆን ቃሌን ጠብቀሃልና ስሜንም አልካድክም። እነሆ አይሁድ ሳይሆኑ አይሁድ ነን የሚሉ ነገር ግን ከሚዋሹ ከሰይጣን ማህበር እያልኩ ቅድም የምጸልየው ይሄንን ነው። የሰይጣን ማህበር ነበረብን። ከሰይጣን ማህበር አንዳንዶችን እሰጥሃለሁ። እነሆ መጥተው በእግሮችህ ፊት ይሰግዱ ዘንድ እኔ እንደወደዱ ያውቁ ዘንድ አደርጋቸዋለሁ። የትዕግስቴን ቃል ስለጠበቀህ እኔ ደግሞ በምድር የሚኖሩትን ይፈትናቸው ዘንድ በዓለም ሁሉ ላይ ሊመጣ ካለው ከፈተናው ሰዓት እጠብቅሃለሁ። እግዚአብሔር ይባረክ። እነሆ ቶሎ እመጣለሁ፣ ቶሎ ብዬ እመጣለሁ። ማንም አክሊልህን እንዳይወስድብህ ያለህን አጽንተህ ያዝ። ድል የነሳው በአምላኬ መቅደስ አምድ እንዲሆን አደርገዋለሁ። ወደፊትም ከዚያ ከቶ አይወጣም። የአምላኬን ስምና የአምላኬን ከተማ ስም ማለት ከሰማይ ከአምላኬ ዘንድ የምትወርደውን አዲሲቱን ኢየሩሳሌምን አዲሱንም ስሜን በእርሱ ላይ እጽፋለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። በጣም ደስ ይላል። እና እግዚአብሔርን ጌታዬ እባክህ እባክህ ባረጅ እንኳን ዓይኔ እንዳይደክም ብዬው ነበር። እባክህን አሁንም እንዳይደክም መጽሐፉን ማንበብ እንድችል ማለት እኔ የግድ አላልኩም፣ እግዚአብሔር እንደፈቀደ ነው የሚሆነው። ግን ማንበብ እንዴት ደስ ይላል። ከዚህ በፊት እንዳያችሁ በእስያ አካባቢ ላይ ትልልቅ ችግር ነው ያለው። በእስያ አካባቢ ላይ ይበቃናል ይሄኛው። ጌታ ይባርካችሁ። እስያ አካባቢ በጣም ብዙ ችግር ነው የነበረው። ምንድነው ችግሩ? የንግድ ነበረበት። መንግስት ይፈልገዋል፣ ሮማውያን ይፈልጉታል። ከሁሉ በላይ ደግሞ ይህንን ስሙኝ፣ ሮማውያን ቄሳሮቹ አምልኮ ሁሉ የሚፈልጉት አካባቢ ነው ያ ሰፈር። ያ ሰፈር ደግሞ ሌላ ችግሩ ምንድን ነው? ንግዱ ስለበዛ የንግድ ማህበራት የሚባሉ የተደራጁ አሉ። ስንት ሰው እየሰማኝ ነው? Very good. So የንግድ ማህበራት የሚባሉ የተደራጁ አሉ። የንግድ ማህበራት ደግሞ ዝም ብሎ እኛ እንደምናውቀው ንግድ ማህበር ብቻ ሳይሆን ከጣዖት አምልኮ ጋር ለስኬታቸው የተያያዘ የንግድ ማህበራት ነበሩ። እዛ አካባቢ ማህበራት አሉ። የሰራተኛ ማህበር አለ። ልክ እኛ እድር እንደምንለው ከእድር የላቀ፣ ያንን ነገር ባታደርግ ከ society የምትወጣበት፣ የተናቅክ የምትሆንበት ችግር ያለበት አካባቢ ነው። ያንን ነገር አለማድረግ ለቤተ ክርስቲያን ከባድ ነው። አካባቢው ጣዖት በጣዖት ነው እና የሞላ ነው። ለምሳሌ ዜውስ የሚባለው እና አፖሎ የሚባሉ እነዚህ አማልክቶች ተደቅድቀዋል። እሱ ብቻ አይደለም። እነዚህ አይሁዳውያን አይሁድ ነን የሚሉ ግን ያልሆኑ የተጠናከሩ ያሉበት አካባቢ ነው። ይሄ ሁሉ ችግር ውስጥ ነው ቤተ ክርስቲያን ያለው። ቤተ ክርስቲያን ታልፋለች። ቤተ ክርስቲያን ወደኋላ አትቀርም። ለትያጥሮን ስናገር የመልእክቱን ባለቤት ማንነት ስናገር አይታችሁት እንደሆነ እንደ እሳት ነበልባል የሆኑ ዓይኖች ያዩት ያሉት የሚያይ አምላክ፣ ያለበትን ቦታ የሚያይ አምላክ፣ እሱም ብቻ ሳይሆን መፍረድ የሚችል፣ እንደ ምሳሌ በእሳት ቀልጦ የነጠረ ናስ የሚመስሉ እግሮች ያሉት የእግዚአብሔር ልጅ እንዲህ ይላል። የእግዚአብሔር ልጅ የሚለው እስካሁን ድረስ ያልተጠቀሰ ስም ነው። የእግዚአብሔር ልጅ የሚለው ማንን ነው encounter እያደረገ ያለው? በከተማው እኔ የአምላክ ልጅ ነኝ ያለ አፖሎ የሚባል ጣዖት ተተክሎ ነበር። እና ውሸት ማለት ነው። ውሸት የእግዚአብሔር ልጅ ነኝ፣ የአምላክ ልጅ ነኝ፣ የዜዎስ ልጅ ነኝ ብሎ ራሱን በከተማው ነግሶ የነበረውን ስመታው፣ እግዚአብሔር ጌታ ኢየሱስ ስመታው እውነተኛ የሆነ የእግዚአብሔር ልጅ እኔ ነኝ አለ። እግዚአብሔር ይባረክ። ማነው እውነተኛ የእግዚአብሔር ልጅ? ጌታ ኢየሱስ ክርስቶስ እኔ የእግዚአብሔር ልጅ ነኝ ብሎ የነ ዜዎስን ውሸት ስመታ እናያለን። በነገራችን ላይ አንዳንድ ጊዜ እግዚአብሔር ግን እኛን ለምንድን ነው የፈለገን? በእውነት እሱን እንድናከብር ብቻ ነው ወይ? ለምንድን ነው እኔን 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 ወደ እኔ ኑ፣ እኔ እሻላለሁ፣ እኔ እሻላለሁ የምለው? ሰይጣን እንዳይዘርፈን ነው። ዛሬ በ YouTube የምትከታተሉ ወገኖች፣ ዛሬ በፌስቡክ የምትከታተሉ ወገኖች፣ የእግዚአብሔር ቃል፣ እውነተኛ የሆነ የእግዚአብሔር ቃል መከተል ከጀመራችሁ በጎችን ጥቁር በግ፣ ነጭ በግ፣ ዳማ በግ ለጠንቋዩ አትሰጥም። በጉ የራስህ ነው። በጉ ላንተ እንዲሆን ከፈለክ ጌታ ኢየሱስን እመን። እና አንዳንዶች ጥቁር በግ፣ አንዳንዶች ቢጫ በግ፣ ቢጫ በግ አለ እንዴ? ቢጫ በግ። እና በጉ ያንተ እንዲሆን ከፈለክ ክርስቶስን እመን። በ YouTube የምትከታተሉ፣ በፌስቡክ የምትከታተሉ፣ ገንዘብ ስጠኝ የሚለው ሰውዬ ገንዘብን አትስጠው፣ አትስጠው። ገንዘብ የራስ ገንዘብ ነው። የራስን ገንዘብ ለጠንቋይ አትስጥ። እንዴት ነው ማትሰጠው? ወደ ጌታ ስትሮጥ ጌታ ገንዘብን ይከለክላል፣ ይከለክላል። እግዚአብሔር የተመሰገነ ይሁን። እና አሁን እንግዲህ እኔ ነኝ፣ ከኔ ሌላ የለም፣ እኔ የእግዚአብሔር ልጅ ነኝ፣ አትዘረፍ። በጣም ይገርማችኋል። ይሄ ዜዎስ ወይም ደግሞ አፖሎ እያነበብኩ ነበር። እኔ ይሄን ስለ እነሱ ሁሉ መናገር ጊዜ መውሰድም አልፈልግም። ስለ ጌታዬ ጊዜ መውሰድ ይሻለኛል። እግዚአብሔር ይባረክ። ይሄ ዜዎስ እንደ አየሩ ሁኔታ ነው የሚሆነው፣ ወይም ደግሞ አፖሎ እንደ አየሩ ሁኔታ ነው የሚሆነው። ለምሳሌ ነጭ ሰውዬ መሆን ከፈለገ ነጭ ይለብሳል። ነጭ ነጭ ታውቃላችሁ። ነጭ ሰውዬ ወይም ነጭ መሆን ከፈለገ ነጭ፣ ወይ ደግሞ የእኛም መልክ መልበስ ከፈለገ የእኛም መልክ ነው የሚለብሰው። ወይ ደግሞ የሆነ፣ ይሄን ልማኑ ካላልጠራው አንበሳ ልጥራ፣ አንበሳ ልጥራ። አንበሳ የሚወድ ሰው ካለ የአንበሳ መልክ ይይዛል። ድመት የሚወድ ሰው ከሆነ የድመት መልክ ይይዛል። እና ይቀያይራል። ጥቁር መሆን ካለበት ጥቁር፣ ቢጫ መሆን ካለበት ቢጫ እያለ ሰውን ይዘርፋል አፖሎ። እና የአፖሎ አባቱ ዜዎስ ይባላል። እነሱ መናገር እኔ በጣም የሚያስጠላኝ። ስለዚህ ይሄ ባለበት ከተማ መጥቶ ጌታ ኢየሱስ ክርስቶስ እኔ የእግዚአብሔር ልጅ እውነተኛ የሆንኩ እኔ ነኝ፣ ወንድሜ አትድከም ይላል። ይሄ ከተማ እንደምታውቁት ትያጥሮን ከተማ የሐዋርያት ሥራ 16 ቁጥር 13 ላይ አንድ ታሪክ አለ። የሐር ነጋዴ የሆነች፣ ምዕራፍ 16 ቁጥር 13፣ 14ን ብቻ ላንብብ። ከሚያዳምጡም ሴቶች መካከል ሊዲያ የምትባል አንዲት ሴት ነበረች። እርሷም እግዚአብሔርን የምታመልክና ከትያጥሮን ከተማ የመጣች የቀይ ሐር ነጋዴ ነበረች ይላል። ስለዚህ ትያጥሮን ወደ አውሮፓ አካባቢው ላይ ንግድ የተቀላቀለ ነው። ምክንያቱም ሀብታም ከተማ ነው። ከተማው mining አላቸው፣ ጨርቃ ጨርቅ አላቸው፣ የታወቁ ጨርቃ ጨርቅ። በነገራችን ላይ ቱርክ ነው። ዛሬም ቢሆን ቱርክ በእነዚህ ነገሮች የታወቀ ነው። እና እንዳልኳችሁ maybe ከኢየሩሳሌም ስትመጡ የምትችሉ ሰዎች መጎብኘት እንችላለን። ግን ይሄ reality ነበረ የዛን ጊዜ። እቺ ሴትዮ በጣም ባለጠጋ ነበረች። ሐዋርያ ጳውሎስ በምዕራፍ 19 የሐዋርያ ሥራ 19 ቁጥር 8 ላይ እዛ አካባቢ ወንጌል እንዳደረሰ፣ በተለያዩ ሰዎች በኩል ወንጌል እንዳደረሰ፣ ምክንያቱም ከ2 ዓመት በላይ እዛ ቁጭ ብሎ ነበር ኤፌሶን ውስጥ እና እንደደረሰ የታወቀ ነው። ይሄ ሀብታም ከተማ ውስጥ ያሉት ሰዎች፣ የንግድ ማህበረሰቡ፣ የንግድ ድርጅቶቹ ሁሉ ከአማልክት ጋር የተቆራኘ ስለሆነ ክርስቲያኖች ጋር ሲመጣ tough ነው የሚሆነው። እዚህ ቦታ መጥቶ trust me የእግዚአብሔር ልጅ ኢየሱስ ክርስቶስ ብቻ ነው አለ። ብርታት፣ ብርታት፣ ብርታት ምንድን ነው የምለው? ስራህን፣ ፍቅርህን፣ እምነትህን፣ አገልግሎትህን አውቃለሁ። ምን ማለት ነው? አይዞ፣ እኔ ያላየው እንዳይመስልህ።
ያላየው እንዳይመስል እያየው ነው ውድ ወገኖች። እና ጌታ ይባርካቸው። የውዳሴ አምልኮ ቡድን መሪዎች ናቸው እዚህ ያሉት። አርብ አርብ ካጠገባችን አይጠፉም። ሌሎችም ደግሞ እንደ ምሳሌ ወሰድኩ እንጂ እሁድ እሁድ እየመጡ የሚጸልዩት እዚህ church ብዙ ናቸው። በየጊዜው እዚህ ኑ ስንል ይመጣሉ። ይሄን አድርጉ ስንል sorry ያረጋሉ። አጠገብ ናቸው። አይደክማቸውም። አየኝ አላየኝ፣ ሰራ አልሰራ፣ ምን ምን አጽዳ ምን እሺ፣ ይሄን አርግ እሺ። ለምን? የሚያይ እግዚአብሔር ነው፣ የሚያይ ጌታ ነው። እና ስራህን አውቃለሁ፣ ፍቅርህን እኔ አውቃለሁ። እግዚአብሔር ይመስገን። አገልግሎትህን እኔ አውቃለሁ። እግዚአብሔር ይመስገን። እኔ ባለፍኩበት ጎዳና የሰው ጉዳይ፣ ሰው በአገልግሎቴ ላይ ትልልቅ ቁም ነገሮችን አድርገዋል። አልዋሽም። ትልልቅ ቁም ነገሮችን የማላያቸው ሰዎች፣ በአካል እንኳን የማላቃቸው ሰዎች በእኔ ላይ invest አድርገው፣ በእኔ ላይ ብዙ ነገር invest አድርገው ዛሬ እዚህ ያሉ እነዚህ ሰዎች በአንድ ወቅት ላይ እኔ እንደውም ምክንያቱም ትምህርቴን በምማርበት ጊዜ ብዙ ገንዘብ ስለሆነ ያወጡት እንደዚህና እንደዚህ እንደዚህና እንደዚህ ስል አንዳንድ ጊዜ እንደውም ምን ይሉኛል፣ በቃ too much ነው ይቅር ምናምን ይቅር ምናምን የሚሉ ናቸው። ውድ ወገኖች ሆይ እግዚአብሔር ስራችሁን ያየዋል፣ ያየዋል። ሃሌሉያ። እስኪ ባንክ ገንዘብ ያላችሁ አታንሱ፣ አታንሱ። ልታነሱ ነበር ግን እኮ ስንት ስንት ቀን ሰው አለ። ቀጥዬ እኮ ስንት አለ ልልህ ነው አውቀሃል። ስንት አለ ልልህ ነው እኮ። ቀጥሎ ደግሞ ምን ታደርጋለህ? ግን ለእግዚአብሔር ስትሰጡ፣ ቼክ ስትጽፉ ማን ያየዋል? ዛሬ ስትሰጥ ማን አየ? ሃሌሉያ! እግዚአብሔር ፊት ላይ የምታደርገው ነገር ሁሉ የታየ ነው። Zoom ኡ በጣም ትልቅ ነው። ያቺ ሴትዮ አምጥታ ስትወረውረው ሳንቲሙን አየ። መዓት ገንዘብ እኮ የሚሰጥ ሰው ነበረ በወቅቱ። ጌታ ኢየሱስ ክርስቶስ ልቧን አየ። በሰማያዊ መዝገብ የሚቀመጠውን ነገር እግዚአብሔር አየ። ዛሬ ትልቅ ቦታ ነው የመጣችሁ። ይህን እድል ከእሱ ጋር መዋሃድ፣ ከእሱ ጋር መሆን እድል ገና ያላገኛችሁ ሰዎች ወገኖች፣ ይሄ እድል አለ። ስትመሰክር ያውቃል። ስለ ጌታ ስትመሰክር ያውቃል። ምስክርነትን ያውቃል። ትጋትን ያውቃል። አገልግሎትን ያውቃል። እግዚአብሔር ይባረክ። መለመን የለብንም። እኔ እውነት ለመናገር ስለ እግዚአብሔር እንዲህ ከነገርን በኋላ ለምኖ ይመስለኛል ሰው የእግዚአብሔርን ነገር ማድረግ ያለበት። አጨብጭቡ አንድ ጊዜ። ጌታ የተመሰገነ ይሁን። እና አውቃለሁ። ሁለተኛ ብርታት የዚች ቤተ ክርስቲያን ከመጀመሪያ ስራ ይልቅ የአሁኑ እንደሚበልጥ። አዎ፣ በጣም ይገርማል። ለኤፌሶን ትንሽ ወረድ ያለ ነው፣ አስተካክል። ይሄኛው ግን እየጨመረ ነው። ከተማ ውስጥ ያለው ውጥንቅጡ አልያዘውም። ከተማ ውስጥ ያለው ችግሩ አልያዘውም። ውድ ወገኖች ሆይ የሚጨመር ነው። ክርስትና የሚጨመር ነው። እነዚህ ሰዎች ይጨምሩ ነበር እና ይህንን ሲያብራራ ደግሞ ስትነሳ ከነበረ ይልቅ ጨምራሉ እኮ አለ። እግዚአብሔር ይባረክ። ጨምራሉ እኮ፣ እግዚአብሔር ጨምረሻል እኮ። እና እግዚአብሔር በመዝሙር ይጨምር። እግዚአብሔር በምትሰጡት ስጦታ ይጨምር። የምትጨምሩ ሰዎች እግዚአብሔር ያደርጋችሁ። በጣም ብዙ የምትወዱ ከሆነ ብዙ ውደዱ። አሁንም ብዙ መጨመር፣ ብዙ መጨመር። ይቅር የምትሉ ከሆነ ብዙ ሰው ይቅር በሉ። ይቅር እላለሁ በሉ እስኪ። ድገሙ፣ ድገሙ፣ አሁንም ድገሙ። እኔም ይቅር እላለሁ። ሶስት ጊዜ ይቅር ብለህ ከሆነ ጨምረህ ይቅር በል። አራተኛ ጨምረህ ይቅር በል። ይቅር ይቅር በል፣ ይቅር ይቅር በል፣ ጨምር ብሎ ይላል። ግን ደግሞ ችግር አለ፣ ችግር አለ አለ። በመካከል ችላ ያልከው ነገር አለ። በጣም ልቤን ታውቃላችሁ፣ ዛሬ ዛሬ ልቤን በጣም የሚያሳዝነኝ ነገር ሰውን እኮ እባክህን ይህንን ነገር ትክክል አይደለም አታደርግ ማለት ከባድ ሆነ እኮ፣ ከባድ ሆነ እኮ። ለምንድን ነው ይሄን የምታደርገው? ለምንድን ነው ማትዬ ይሄንን ነገር የምታደርገው? ይሄን አታድርግ ማለት እኮ ገና ፊቱን ይቀያይራል። ማቲ ማለት አይደለም፣ ፊቱን ይቀያይር። ገና እየነገርኩት ነው ፊቱ የሚቀያይረው። ገና እየነገርኩት እችን ነገር እኮ ምናምን በጣም እኮ አንዳንዱን እንደውም ትወደዋለህ እኮ፣ አንዳንዱን እኮ በጣም approach ታደርጋለህ፣ approach ታደርጋለህ። በትንሹም በትልቁም መናገር ማለት አይደለም ውድ ወገኖች። እግዚአብሔር ግን ስለሚያውቅ ይናገራል። እዚህ ቦታ እየተናገረ ያለው እግዚአብሔር ነው ስለሚያውቅ። Okay፣ የእኛን እውነት እውነት እውነቱን የሚነግረን ጌታ ነው። እሺ ካል ከዛ ቀጥሎ ቤታችን ነው የሚናገሩ። ቤታችን ሴት ልጄ እኮ እሷ እኮ እግዚአብሔር እሷን ይባርካት። በጣም ረጋ ብላ ነው ረጋ ብላ እንደዚህ አይደለም daddy፣ ኧረ ተይ ተይ ተይ፣ ኧረ እባክሽ no no no፣ እንደዚህ አይደለም። ማን ይናገራል? ያወቀ፣ የቀረበ፣ አጠገብ ያለ፣ እሺ ካልክ ተንበርክከህ እወድሃለሁ ጌታዬ ሆይ፣ ከኔ ከአንተ ጋር መሆን እፈልጋለሁ ብለህ መኝታ ቤት ብትገባ፣ መጸለይ ብትጀምር ይነግራል። አይነግረኝም ብለህ አታስብ። ወይ ደግሞ ዛሬ እንደኔ እንዲህ ንጹሕ የሆነውን ቃል ካነበብኩ ያ ደግሞ አንቺን የሚመለከትሽ ከሆነ እየተናገረ ነው። ሌላ ሩቅ ቦታ አታስብ። ስልክም ገንዘብ አታውጣ። እኔ ማን ነኝ ብለህ አንተ ማን እንደሆንክ ይሄ መጽሐፍ ይነግርሃል። እኔ ማን ነኝ፣ ምን ላድርግ ምናምን አትበል። ምን እንደምታደርግ ይሄ ይነግርሃል። እና መጥቶ የምነቅፍብህ ነገር አለ። ሞቅ እንዳልክ መቀጠል የለብም። ነቢይ ነኝ የምትል ሴት መካከል ውስጥ አለች። ነቢይ ነኝ፣ እሷ ነቢይ ሳይሆን ራሷን ነቢይ ነኝ የምትል አለች ነው ብሎ ምለው። ነቢይ የምትለዋን ሴት ኤልዛቤልን ችላ ብለሃል፣ ችላ ብለሃል፣ ችላ አልካት እኮ፣ ድብልቅልቅ እያወጣች እኮ ችላ አልክ። እቺ ሴት እንደምናውቀው፣ ብዙዎቻችን እንደምናውቀው አንደኛ ነገሥት ምዕራፍ 16 ላይ ጀምሮ እስከ ሁለተኛ ነገሥት ምዕራፍ 9 ድረስ የእሷ ነገር አለ። ግን እሷ ብቻ መጥታም ሳይሆን አክዓብ ያመጣው ችግር ነው። ከጢሮስ area ከላይ አካባቢ ላይ ዝሙቷን፣ ግልሙትናዋን፣ ጣዖቱን ይዛ መጥታለች በብሉይ ኪዳን ውስጥ፣ ብሉይ ኪዳን። እና የእሷ መንፈስ እዚህ በትያጥሮን ቤተ ክርስቲያን ውስጥ ነበረ። እቺ ሴትዮዋ ትንቢት መናገር ብቻ ሳይሆን ታስተምራቸዋለች፣ ታስተምራለች። It's okay, it's okay, universalism okay, universalism is not okay። ሲኦል የለም ምናምን፣ ሲኦል አለ በሉ እስኪ። ሲኦል አለ፣ ያስፈራል ቃሉ። አንፈራም እኛ፣ እግዚአብሔር ይባረክ። እና በቀደም ዕለት ከዘርዬ ጋር አንድ ቤት ሆነን እየተናገርን እያለ ድነሻል፣ ድነሻል፣ ድነሻል ወይ? ድኛል። እኔ አውቃ እግዚአብሔር ያውቃል አይባልም። ድኛለሁ። ሲኦል አለ፣ መንግስተ ሰማያት አለ። እግዚአብሔር የተባረከ ይሁን። እና እቺ ሴትዮዋ ታጭበረብራለች። ለጣዖት ወደ ተሰዋ ምግብ it's okay ብለው ብለው። Universalism ማለት ምን ማለት ነው? ይህም ያድናል፣ ያም ያድናል። Don't worry፣ ሲኦል አትገባም፣ እግዚአብሔር እኮ ሩህሩህ አምላክ ነው። No, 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 no። የምትሰሙኝ ወገኖች፣ የትም ቦታ ሆናችሁ የምትሰሙ ወገኖች፣ ሲኦል አለ፣ መጥፋት አለ። ከሞት በኋላ ሌላ ሞት አለ። ያ እንዳይመጣ ተመለስ፣ ተመለስ። ውድ ወገኖች እለምናለሁ። No፣ ልክ አይደለም ብሎ ሰው ሲነግረን እሺ ምኑ ጋ ነው፣ ምኑ ጋ ነው በሏቸው። ልክ አይደለም፣ አዎ ልክ አይደለም። የቱ ጋ ነህ? ልክ አይደለም። እና መልስ ማዘጋጀት ሳይሆን ልክ ያልሆንኩት ከእግዚአብሔር ቃል አኳያ ምኑ ጋ ነው? ቺ ኤልዛቤል አገልጋዮችን የምታሳስት፣ የምታስተምር በነቢይነት ስም ነው። ትዝ ይላችሁ እንደሆነ የኤፌሶን ቤተ ክርስቲያን ላይ ሐዋርያት አይደሉም ሐዋርያት ነን ይላሉ ነው የሚለው። እነሱን ትተሃቸዋል። ሐዋርያት ነን ግን ነው የሚሉት። እነሱ ሐዋርያት ግን አይደሉም፣ አይደሉም። ምክር ምንድን ነው የሰጣቸው? ከዚህ ቀጥሎ ዝም ብሎ አይደለም የተወው። ዝም ብሎ እግዚአብሔር ተናግሮ የአንተ መጨረሻ ይሄ ነው፣ መጥፋት ነው ብሎ አይተውም። ከዝሙቷ ንስሐ እንድትገባ ጊዜ ሰጥቻት ነበረ ይላል ቁጥር 21 ላይ ነበረ። እርሷ ግን ፈቃደኛ አልሆነችም። ዛሬም ድረስ እግዚአብሔር ይናገራል። ዛሬም ድረስ እግዚአብሔር ተመለሱ ይላል። ሰው ተመለሱ ብሎ ከተመለሰ እጁ ሰፊ ነው፣ እጁ ሰፊ ነው። ትምህርቷን ላልተከተላችሁ፣ የሰይጣንም ጥልቅ ምስጢር ነው የሚባለውን ላልተቀበላችሁ፣ በትያጥሮን ለቀራችሁ ለእናንተ ግን ይህን እላለሁ፣ ቀጥ ብላችሁ ቆሙ እስኪመጣ ድረስ። ግን ደስ ይላል እኮ። እግዚአብሔር የተባረከ ይሁን። እግዚአብሔር እኮ እውነተኛ አምላክ ነው። እግዚአብሔር አምላካችን እኮ ያኛው ጥፋት እየሰራ ያኛው ጥፋት ሳይሰራ ሁለታችሁም ጥፋተኞች ናችሁ ግቡ አይልም። እግዚአብሔር ለይቶ ይሄ ነው ጥፋተኛ፣ ይሄ ጥፋተኛ አይደለም ብሎ መናገር የሚችል አምላክ ነው ጌታ። አጥብቀህ የያዝከውን ያዘው። እግዚአብሔር ይመስገን፣ ያዘው። እጅህን እግዚአብሔር ይባርክ፣ መንገዱን እንዳትለቅ እያለ ምክር ይሰጣል። በጣም ብዙ ሰዎች ጉዟቸውን ጀምረው ጉዟቸው እዚህ ክፍል ላይ እንደምታውቁት በዚህ በቱርክ area ወይም ደግሞ በዚህ በሰባቱ አብያተ ክርስቲያናት area የሩጫ ጉዳይ የታወቀ ነው አይደለም? ሩጫ የታወቀ ነው። ደግሞ ስፖርቶች የታወቁ ናቸው። እነዚህ ነገሮች ደግሞ ሰው ዝም ብሎ አፈፍ አድርጎ አይወስደውም። ይወስደዋል እንዴ? አይወስደውም። ለፍቶ ደክሞ ነው ሄዶ ያንን አክሊል የሚወስደው። አክሊል የሚወስደው እንደዛ ደክሞ እንጂ ዝም ብሎ አይወስድም። እስከ መጨረሻ የምንተጋ ሰዎች ያድርገን። እና አንዳንድ ሰዎች ከመሞታቸው በፊት ጽፈው የሚጨርሱ ሰዎች አሉ ለመቃብራቸው። አጠፋው እና ባለፈው ጊዜ የኤርቪንግ church ነበርኩ። ኤርቪንግ የዛሬ 3 ሳምንት ኤርቪንግ church ስለ ኤልሳ ታሪክ ነበረ የምናገረው። እና ሄዶ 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 ጸሐፊው ኤልሳ ምን ይላል? ኤልሳም በሚሞት በሽታ ታመመ። ደስ አይልም ይሄ አገልጋይ በሚሞት በሽታ፣ ይህንን መናገርም አያስፈልግም አይደለም፣ ግን መጨረሻችን እሱ ነው። ይሄን መስማትም እኛ አንፈልግም። የምትሰሙ ሰዎች ጌታ ይባርካችሁ። እና ጓደኛዬ ሞት ሞት ምናምን ስባል ኧረ ሞት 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 የክርስቲያን መሸጋገሪያ ነው። እግዚአብሔር ይመስገን። ለዛ ጽፈው፣ ለዛ የራሳቸውን ታሪክ ጽፈው፣ ለዛ ለድንጋዩ ምጻፈውን ነገር ጽፈው የሚሄዱ ሰዎች ጀግኖች አሉ። ወንድሞቼ ሆይ፣ አንዳንዶቻችሁ already በዚህ ምድርም ጽፋችሁታል ማን እንደሆናችሁ ህንፃው ላይ ተጽፏል። ሮበርት ይላል አንዳንዱ፣ እክሌ ይላል አንዳንዱ። እዚህ ምድር ማለት ነው። እክሌ ያደረገው ነገር ተጽፏል፣ ግድግዳ ላይ ይቀረጻል። የእያንዳንዱ ፎቶ ያደረገ ነገር ተብሎ ይቀመጣል። እግዚአብሔር ያንን ካሻገረውም ጥሩ፣ ባያሻግረውም ሰውየው የሰራው ስራ ቁጭ ብሏል። ወገኖቼ ብል አይበላም፣ ዝገት የለውም የእግዚአብሔር መንግስት ውጤት። ይህንን ባታደርግ በእግዚአብሔር እጅ ትወድቃለህ። በጣም ከባድ ነገር ነው እና ይህንን ባታደርግ በእግዚአብሔር እጅ ትወድቃለህ ብሎ ምሳሌ የሚያመጣው አሁንም ኤልዛቤልን ነው። ይሄን ባታደርግ ትወድቃለህ። በእግዚአብሔር እጅ መውደቅ በጣም መጥፎ ነገር ነው። አካሉ ጤንነት ላይ አካሉን የሚረብሽ ነገር፣ ቤት የሚረብሽ ነገር፣ ኑሮ የሚረብሽ ነገር ባታደርግ ነግሬሃለሁ፣ ተመለስ ብዬ ነግሬሃለሁ፣ ባትመለስ። አንድ ጊዜ አንድ ነገር ልንገራችሁ። እኔ የዛን ቀን አዋሳ ነው፣ አዋሳ ፓስተር ሆኜ አዋሳ ሳገለግል ከኔ ጋር ሌላ መጋቢ አለ እና የዛን ቀን ያኛው መጋቢ አልነበረም። እኔ የዛን ቀን ስለ መስጠት ያነበብኩት የሚልኪያስ መጽሐፍ ምዕራፍ 3ን ነበር እና አስራቶቻችሁን የማትሰጡ ሰዎች መጽሐፍ ቅዱስ ምን ይላል? አሁንም ቢሆን ጥቂት ሰው እኮ ነው ያለው። እና እኔ አስራቶቻችንን የማንሰጥ ሰዎች ካለን ሌቦች ነን አልኩ ማለት ነው። አንድ ሰውዬ፣ ሸምገል ያሉ ሰውዬ ከሰዓት በኋላ ጌታቸው እኔን ሌባ አለ። እኔ አላልኩም እኮ፣ መች አልኩት? እስካሁንም በጌታ ፊት አልዋሽም። ሰውየውን ሌባ አላልኩትም። እኔ ያለው መጽሐፉ ነው። መጽሐፉን አንብቤ ነው የተውኩት እኮ፣ ሌባ ብለዋል። እና በኋላ ያኛው ፓስተር እክሌ እኮ በነገራችን ላይ ወደ እግዚአብሔር መንግስት ሰውየው ሄደዋል፣ ችግር የለም፣ አሁን እዚህ የለም። አዋሳ ሄጄ ነበር፣ የሉም። It's okay፣ ክርስቲያን ናቸው፣ ምንም ችግር የለም። እና ሌባ ብሏል፣ እኔ አላልኩም። ወይኔ ካፌ ወጥቶ ነበር ስማቸው። እኔ አላልኩም፣ ሌባ አላልኩም፣ ሌባ አላልኩም። እኔ ግን መጽሐፉ ሌባ ነው ካለ ነው እንጂ ሌባ በሚባለው እኔ አሁንም እናንተ ሌባ እኔ አላልኩም፣ አላልኩም። ሰው ግን መጽሐፉ ሲነግረን በደንብ ነው የምንሰማው። መጽሐፉ ሲነግረን ታውቃላችሁ፣ በደንብ እንሰማለን። እግዚአብሔር ይባረክ የተባለው ነው እያልኩ ያለው። አንዳንድ ጊዜ እኔ ጌታቸው በመካከላችሁ የምንተዋወቅ ስለመጣው እንዳትሳሳቱ። አንዳንዴ ከአውስትራሊያ እንደመጣውም አስቡ፣ አስቡ። እንደዛ አስባችሁ ስሙ። አዎንታዊው ነገር ምን ይላል? ድል የምነሳ ከሆነ ስራዬ እስከ መጨረሻ ለሚፈጸም በአሕዛብ ላይ ስልጣን እሰጣለሁ፣ በብረት በትር ትገዛቸዋለህ፣ እንደ ሸክላ ዕቃም ይፈጫቸዋል። ይህም ልክ እኔ ከአባቴ ዘንድ ስልጣን እንደተቀበልኩ ነው። እኔም የንጋትን ኮከብ እሰጣለሁ። መንፈስ ለአብያተ ክርስቲያናት የሚናገረውን ጆሮ ያለው ይስማ ብሎ በጣም ብዙ ነገር ነው የተናገረው። ይሄ overall፣ እነዚህ ነገሮች overall የክርስቲያን status ነው፣ የክርስቲያን ስልጣን ነው። በነገራችን ላይ እነ ያዕቆብ ማለት እነ ዮሴፍ፣ እነ ዳንኤል እኮ የእግዚአብሔር ነገር በእግዚአብሔር ሞገስ ራሳቸውን ጠብቆ የኖሩ ስለሆነ ሕዝብ ላይ የተሾሙ ናቸው እኮ። ሕዝብ እግዚአብሔር አሳልፎ የሰጣቸው ሰዎች እኮ ናቸው። ጸንተው ትንሿን እምነት ይዞ የቆየ መርዶክዮስ፣ ትንሿን እምነት አልለቅም ብሎ ይዞ የቆየ መርዶክዮስ ምን ሆነ? እግዚአብሔር አሳደገው፣ እግዚአብሔር አሳየው፣ እግዚአብሔር መለሰለት። ክብር ለእግዚአብሔር ይሁን። እስኪ ለእግዚአብሔር ክብር እንስጥ። ዛሬ እዚህ መካከል፣ ዛሬ እዚህ መካከል በዩቱብም ይሁን ወይ ደግሞ በፌስቡክ ወገኖች ሆይ እንደዚህ ሆኛለሁ፣ የኔ quality አለኝ፣ የኔ ነገር እንደዚህ ትልቅ ነገር አለኝ የምትሉ በጣም ትሁት ሁኑ። በጣም ትሁት ሁኑ። እየለቀቅን የምንሄድ ነገር ነው። ሄደ ሄደ ያንተ አይደለም፣ ያንተ አይደለም። ያንተ ከጌታ ጋር የምታደርገው ነገር ብቻ ነው። ጌታ ጋር የምታሳየው ነገር ያንተ ነው። እየጨመርክ ስትሄድ drop፣ እየጨመርክ ስትሄድ drop፣ እየጨመርክ ስትሄድ drop፣ መኪና መንዳትም ታቆማለህ። አይቻልማ፣ እኛ ነና ስጋችን ነዋ። ግን drop እያደረግን፣ drop እያደረግን፣ drop እያደረግን ወደ ጌታ እንሸጋግራለን። እና አይደለም እንዴ? አይደለም እንዴ? ልክ አይደለም እንዴ? እንደ ማቱሳላ የምትኖሩ ከሆነ fine። ግን ወገኖች ከእግዚአብሔር ጋር ገንዘብ አለኝ፣ እውቀት አለኝ፣ ጥበብ አለኝ፣ ሞልቼዋለሁ፣ ቤት አለኝ፣ 19 አለኝ፣ ምን አለኝ። No፣ ለምን ዳላስ አይኖርም? ለምን ካሊፎርኒያ አይኖርም? ለምን ኢትዮጵያ ሙሉ አይኖርም? ቀሪ ትተህ የምትሄድ ነገር ነው። ወደ ፊላደልፊያ እንሂድ እስኪ፣ ወደ ፊላደልፊያ እንሂድ እስኪ ሁላችንም። ፊላደልፊያ ላይ በምንሄድበት ጊዜ በጣም ይገርማል። እና ፊላደልፊያ የታወቀች የፍቅር ከተማ ተብሎ የምትታወቅ ናት። Whereas የዚህ የሁለቱን ነገር ስናይ ማለት ነው። እዚህ ክፍል ውስጥ ጌታ ምንድን ነው የሚለው? ቅዱስ የሆንኩ፣ እውነተኛ የሆንኩ፣ በጣም ደስ የሚለው የዳዊት መክፈቻ በእጁ የያዘው እኔ ነኝ። እከፍታለሁ፣ ማንም አይዘጋም፣ እዘጋለሁ፣ ማንም አይከፍትም። ሃሌሉያ! ልጆች እንትን ገና በክርስትና አቤት ይሄ ቃል እንዴት እንደጠቀመን! ይሄ ቃል እኛ ለሌለውም ላለውም ለምኑም እሱ ይዘጋል፣ እሱ ይከፍታል፣ እሱ የነካው ማን ነው፣ ማን ነው የሚያፈርሰው እያልን ነው የኖርነው። ዛሬም ግን ያው ነው። እዚህ ክፍል ውስጥ በጣም የሚገርመው ቅዱስና እውነተኛ ነኝ የሚለው ሀሳብ እነዚህ የሐሰት አስተማሪዎች ወይም ሐሰተኞችን against እያደረገ እየተናገረ ነው ያለው። Against እያደረገ አይሆንም እያለ ቅዱስ የሆንኩ እኔ ነኝ፣ እውነተኛ የሆንኩ እኔ። ለምን? ቅድም ያልኳችሁ ጣዖታት የሚፈልጉት ግልሙትና፣ የሚፈልጉት ዘረፋ፣ የሚፈልጉት መስዋዕት፣ የሚፈልጉት ከንቱ ነገር። ጌታ ግን እኔ ቅዱስ ነኝ ብሎ ይላል። እስኪ አንድ ላይ እግዚአብሔር ቅዱስ ነው በሉ። እግዚአብሔር ቅዱስ ነው። ድገሙ አሁንም። እግዚአብሔር ቅዱስ ነው። ድገሙ አሁንም። እግዚአብሔር ቅዱስ ነው። እኔ ነገሩን ስለተውኩ እግዚአብሔር ያልተቀደሰ ነው ብለህ እንዳታስብ። ስለተውሽ እግዚአብሔር ቅዱስ አምላክ ነው። እግዚአብሔር ይከፍታል፣ እግዚአብሔር ይዘጋል፣ እግዚአብሔር ይከፍታል፣ እግዚአብሔር ይዘጋል። የሚዘጋውን ማንም ሊከፍተው አይችልም፣ ቀርቅሮታል። መጽሐፍ ቅዱስ ውስጥ ኢሳያስ 22:22 ላይ ይሄ ነገር ተጽፎ ይገኛል። እና ስራህን አውቃለሁ ሲናገር ብርታቱን አውቃለሁ፣ ማንም ሊዘጋው የማይችል የተከፈተ በር በፊትህ አድርጌአለሁ። ትንሽ ነህ ይላል። ትንሽ ነህ፣ ኃይልህ ትንሽ ነው። ኃይልህ ትንሽ እንደሆነ አውቃለሁ። ሆኖም ቃሌን ጠብቀሃል፣ ስሜን አልካድክም። በጣም ትንሽ ነህ ትባላለህ። በጣም ክርስትና የለም ትባላለህ። እግዚአብሔር ግን አይጥልህም። እግዚአብሔር ግን ከአንተ ጋር ነው ያለው። ጥቂት ብትሆን፣ ሁለት ሰው ብትሆን፣ አንድ ሰው ብትሆን፣ 10 ሰው ብትሆን ጌታ ከአንተ ጋር ነው ያለው አለ። ትንሽ ነህ እና ኃይልህ ትንሽ ነህ የሚለው ጥቂት ናችሁ፣ ጥቂት ብትሆኑም ደግሞ አይቼዋለሁ። ሃሌሉያ! ክብር ለጌታ ይሁን። እኔ በጣም ተደስቻለሁ። ለጌታ አጨብጭቡ፣ ለጌታ አጨብጭቡ፣ ለጌታ አጨብጭቡ። ለጌታ ክብር ይሁን፣ ለጌታ ክብር ይሁን፣ ለጌታ ክብር ይሁን የምልበት ምክንያት ሃሌሉያ እግዚአብሔር አይደለ እኛ church አለ፣ በቃ keyboard አለ፣ ደስ ይላል፣ ምን አለ፣ እግዚአብሔር ባርኮናል፣ ብዙ ነገር ባርኮናል። You guys are በቃ blessed ሆነናል፣ ምንም የጎደለ ነገር የለም። ግን ትንሿ ሳጠራ ውስጥ፣ ሳጠራ ነው ቅርጮ ነው ሳጠራ ነው ቅርጮ ረሳችሁ? ቅርጮ፣ ትንሿ ቅርጮ ውስጥ፣ ትንሿ ሳጠራ ውስጥ እዛ ኢትዮጵያ ሆነን ተንበርክከን ትንሽ ሆነን አቧራው እየቦነነ ከታች ወደ ላይ እየቦነነ እዛም ጌታዬ ብለን ስንጠራ እዛ ነበረ። ዛሬ ቤት መኝታ ቤት ሆነ የሆነ closet ውስጥ ሆነ እግዚአብሔር አምላኬ ብለህ ስትጮህ ትንሽ ንግግር እንኳን ባትችል፣ ምንም ንግግር ጸሎትም እኮ አይቻልም። አንዳንድ ጊዜ ጸሎትም እኮ አይቻልም፣ መጸለይ እንኳን አይቻልም እኮ። ጸልይ ሲባል እኔ አልጸልይም፣ ጸልይ ሲባል አልጸልይም የሚል ሰው ብዙ እኮ ነው ያለው። እግዚአብሔር ያችን 10 ቃል እንኳን ያያል። 10 ነገርን እግዚአብሔር ያያል። ክብር ለእግዚአብሔር ይሁን። ትንሽ ነህ፣ ኃይል ትንሽ ነህ ብትሆንም ግን አይቻለሁ አለ። ወገኖች እንደ እግዚአብሔር ያለ ማንም የለም። የሚስማማኝ ስንት ሰው ነው? እንደ እግዚአብሔር ያለ ማንም የለም። ያ ያህል እግዚአብሔር የተመሰገነ ይሁን። እንደ እግዚአብሔር ያለ አይሁድ ሳይሆኑ፣ እነዚህ አይሁድ ሳይሆኑ አይሁድ ነን የሚሉ የሚዋሹትን ከሰይጣን ማህበር ወደ አንተ እንዲመጡ በእግር ስር እንዲሰግዱ እኔ እንደወደዱ እንዲያውቁ አደርጋለሁ። ይሄንን ስላደረግ አለ። አይገርማችሁም? እነዚህ ቻሌንጁ አንዱ እኮ አይሁድ ነን የሚሉ፣ በዘር ግንድ እንደዚህና እንደዚህ የሚሉ፣ እውነተኛ የሆነው ክርስቶስን የሚገፉ እነዚህ ናቸው፣ እነዚህ ናቸው። ይሄ ይሁን እንጂ ከነዚህ መካከል አሳልፎ ይሰጣሉ አለ። እግዚአብሔር ሰው አሳልፎ ይስጣችሁ። ጠንካራ የሆኑትን ሰዎች እግዚአብሔር አሳልፎ ይስጣችሁ። አንመጣም ያሉትን በጣም ይገርማችኋል። የሰይጣን ማህበር፣ የአይሁድ ማህበር ቅድም እንዳልኳችሁ አገሪቷን ወረዋል። እዚህ መካከል ውስጥ አሉ። መከራ የለም አይባልም፣ ችግር የለም አይባልም። እግዚአብሔር ግን ያሻግራል። በዚህ ዓመት ልዩ ልዩ መከራ ውስጥ የምታልፉ ወገኖች፣ ያዘናችሁ ወገኖች፣ ጌታ ከእናንተ ጋር ነው ያለው። በፌስቡክም በዩቱብም ተኝታችሁ እንኳን አሁን ሆስፒታል ውስጥ ያላችሁ እግዚአብሔር ይወዳችኋል። እግዚአብሔር ያላችሁበትን ቦታ ያያል። በትዕግስት እንድትጸና የሰጠውን ትእዛዜን ስለጠበቀ እኔ ደግሞ በምድር ላይ የሚኖሩትን ልፈትናቸው በዓለም ሁሉ ላይ ከሚመጣው ፈተና ሰዓት እጠብቃለሁ። ሃሌሉያ! ይጠብቀኛል የሚል ስንት ሰው ነው? እግዚአብሔር ይጠብቀሃል። ጌታ ይጠብቀሃል። ወገኖች ሆይ painkiller አትፈልጉ። እኔ ኧረ ይቅርታ አድርጉልኝ። Painkiller ውሰዱ። Painkiller መድኃኒት አይደለም። Painkiller መድኃኒት አይደለም። Painkiller ለጊዜው ማስታገሻ ነው። ለጊዜው በሽታ ካለበት ሰውየው pain ኑን kill ያደርግለታል ወይ ይተኛል ምናምን። ዛሬ እኛ በጣም የምንፈልገው painkiller ዋን ነው እና painkiller ሁል ጊዜ ጠቃሚ አይደለም። Painkiller 2 ቀን 3 ቀን፣ እንደውም ሐኪሞቹ፣ እኔ ሐኪም አይደለሁም፣ 3 ቀን 4 ቀን ከዛ በላይ ከሆነ ትክክለኛ ምርመራ አርግ። ዛሬ painkiller እኛን ገሎናል እኮ። እችን ነገር ጌታ ምን ይሻላል? እችን ነገር ምን ላድርግ? በዚች ነገር ላይ ምን ትለኛለህ? That is so good። በጣም ማመን እኮ ነው። ግን እውነት እውነቱን ከእግዚአብሔር ጋር መዋሃድ አለብኝ። እውነት እውነቱን ማነኝ እኔ መዋሃድ አለብኝ። Painkiller ብቻ እየዋጥኩ መኖር የለብኝም። ተማር ስባል መማር አለብኝ እና እሰጥሃለሁ አለ። ከባድ ሰዓት ይመጣል። You see፣ ከባድ ሰዓት ይመጣል። መስሪያ ቤት ላይ challenge ትደረጋለህ። መስሪያ ቤት ላይ ስለ ክርስትና ትነካለህ። በምትነካበት ጊዜ ጎበዝ ከሆንክ ትሸጋግራለህ ብሎ ይላል። ደስ አይልም? ይሄ ባየሁት ጊዜ እንደ ሞተ ሰው ሆኜ በእግሩ ስር ወደቅኩ። እርሱም ቀኝ እጁን በላዬ ጭኖ እንዲህ አለኝ፣ አትፍራ፣ የመጀመሪያው የመጨረሻው እኔ ነኝ። እኔ ሕያው ነኝ፣ ሞቼ ነበር፣ እነሆ አሁን ከዘላለም እስከ ዘላለም ድረስ ሕያው ነኝ። የሞትና የሲኦል መክፈቻ በእጄ ነው አለ። ጌታ ይባረክ። በእጄ ነው አለ ጌታ። ጌታ የሲኦል የሞት መክፈቻ በእጄ ነው አለ። ከተማይቱ ላይ ያሉት ይሄ የፊላደልፊያ ከተማ የግሪክ culture እንዲቀበል በጣም በር open የሆነ ከተማ ነው። ብዙ ጊዜ የፊላደልፊያ ከተማ የመሬት መንቀጥቀጥ አበላሽቶት ያውቃል። ሁለት ሶስት ጊዜ ተሰርቶ ያውቃል፣ ተሰርቶ ያውቃል። እና ያ ቦታ strategic open ለግሪክ culture ኦች open እንዲሆን ተብሎ በር ነው፣ በር ነው። ለዚህ ነው እና በሚገባቸው መንገድ የተከፈተ በር እኔ ነኝ እውነተኛውን የተከፈተ በር የምሰጠው ብሎ ሩጫውን ገና ያልጨረሰ ሰው፣ ሩጫውን ያልጨረሰ ሰው ይሄንን እግዚአብሔርን መስማት አስፈላጊ ነው። ገና ነው፣ እመጣለሁ። ማንም አክሊልን እንዳይወስድብህ ያለህን አጥብቀህ ያዝ። ይዛለሁ በሉ አንድ ላይ። ያለህን አጥብቀህ ያዝ። ይዛለሁ በሉ አንድ ላይ። ይዛለሁ። ወገኖች ሆይ በጣም ነግራችኋለሁ። ትልቅ ድርጅቶች በተለይ የዛሬ 3 ዓመትና 4 ዓመት አካባቢ ትልልቅ ገናና ድርጅቶች ነበሩ። እኔ የማውቃቸው ትልልቅ ገናና ድርጅቶች፣ የሁለቱም ድርጅቶች ዋና ዋናቸው ስንት ገናና ነገር ያደረጉ በዓለም ላይ ብዙ አፍሪካ እዚህም ሀገር ብዙ ቦታ ላይ የነበሩ ሰዎችን ከጨዋታ ውጭ ያደረገ ሰይጣን፣ ከጨዋታ ከንግግር ውጭ ያደረገ። እግዚአብሔር ሩጫችንን እንድንጨርስ ያግዘን። በቃ ታውቃላችሁ፣ ከአካሉ ጋር ተጣብቀን ከአካሉ ጋር እየተመካከርን የደከመኝ ጊዜ ወንድሜን እየፈለግኩ እሱም እኔን እየፈለገ እንደዚህ እየሆነ መኖር ሩጫ ለመጨረስ አስፈላጊ ነው። ፓስተር ዳኒ ያው እንደ አሁንም በዝማሬ እንባረካለን። እየጨረስኩ ነው። ፓስተር ዳኒ እየተዘጋጀ ማለት ነው። ይሄን ማድረግ አለብን ይላል። የአዎንታዊ ነገር ውጤቱን በምናይበት ጊዜ አዎንታዊ ነገር ድል የሚነሳውን በአምላኬ ቤተ መቅደስ አምድ አደርገዋለሁ። ቅድም ያነበብኩት አደርገዋለሁ። አይወድቅም፣ አይጠፋም፣ አይሄድም፣ ይኖራል። እኔ ድል እሰጠዋለሁ። እንዲሁ በምድር ላይ ደክሞ አይቀርም።
ብሎ ይላል አይደለ? ዛሬ እኮ እኛ ትምህርት የተማረ ሰው ልክ ተምሮ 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 ውሰድ፣ እንደገና ሮጦ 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 ጨረስኩ እኮ እንካ ስባል በጣም logic ነው። በጣም logic ነው አይደል? Logic እኮ ነው። የእግዚአብሔርም ቃል ይሄንን ነው እየተናገረ ያለው። ጨርሰህ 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 አክሊል ትጭናለህ። ጨርሰህ ጨርሰህ ይሄንን ክብር ታገኛለህ። እና ይሄ በቃ የተቀላቀለ ህይወት ከአንተ ይሄድ። የተቀላቀለ ህይወት ከአንተ ይሄድ። ትንሽ አከክ ሲደረግ፣ ትንሽ ነካ ሲደረግ መውደቅ፣ ነካ ሲደረግ መውደቅ ከኛ ህይወት ይሄድ። አሜን በሉ እስኪ። እና አይደለም ቁጣ ቁጣ እና ትንሽ ጊዜ አንዴ እታገሳለሁ፣ ሁለቴ እታገሳለሁ፣ ሶስቴ፣ ከዚህ በላይማ አልችልም። ከዚህ በላይ ትችላለህ። እስኪ እችላለሁ በሉ። ከዚህ በላይ ትችላለህ። አሁን ይቅር አልኩት፣ ደግሜም ይቅር አልኩት፣ አሁንም አሁንም መጣ፣ ደግሞም መጣ። እግዚአብሔር ያስችልሃል። እግዚአብሔር ያስችላል። ልዩነቱ ታዲያ ምንድን ነው? ውድ ወገኖች ሆይ፣ ውድ ወገኖች ሆይ፣ መጨረሻ ላይ መናገር የሚፈልገው በቃ የማንታይ፣ የደከመን፣ መቋቋም ያቃተን ቢመስለን ጌታ አጠገባችን አለ። ዙሪያ ላይ ጠንቋይ የበዛ ቢሆን፣ መተተኛ የበዛ ቢሆን፣ ዙሪያ ላይ ማህበርተኛ የበዛ ቢሆን፣ ማህበርተኛውን የሚመታ ጌታ ከኛ ጋር አለ። ማህበርተኛውን የሚደረምስ ጌታ ከኛ ጋር አለ። እሱ አይጥልም። አይጥለኝም ብላችሁ ጮክ በሉ እስኪ። አይጥለኝም። እሱም ብዬ ሲከታተል፣ በየወሩ ነገሬን ሲሰጠው፣ ህይወቴን ሲሰጠው አይጥልህም። ስዘምር አይጥልም። ስጸልይ አይጥልም። የማያይ እንደመሰለ እግዚአብሔር ያያል። እግዚአብሔር ያየኛል። ሃሌሉያ! ጮክ ብላችሁ እስኪ ጮህ ለጌታ ስጡ። ያያሃል፣ አይተውህም። ቅዱስ ነው። የእግዚአብሔር ልጅ ነው። የምታደርገውን ነገር አይተውም። የምታደርገውን ነገር ቅድም አይታችኋል አይደል? ኤልዛቤልን ይህንን ይለማመዱ እንጂ በጎን ላይ ራሳቸውን የጠበቁ፣ ራሳቸውን የጠበቁ፣ ራሳቸውን አልለይም ያሉ አሉ እኮ። አንድ ጊዜ አንድ ሰው አንድ ታሪክ ነገረኝ። ልጅቷ ወደ እንግሊዝ ሀገር ለንደን ሀገር ሄደች። Great Commission የምትሰራ ነው እና ለንደን ሀገር ሄደች እና ለንደን ሀገር ከሄደች በኋላ እዛ እንድትቀር ተፈለገ። እዛ እንድትቀር ተፈልጎ በፍጹም አይሆኑ ነገሮችን አድርጊ፣ በፍጹም አይሆኑ ነገሮችን አድርጊ ስትባል አላደርግም ብላ ኢትዮጵያ ተመለሰች። እዛ አልቀርም አላደርግም ብላ ሄደች። ከዚያ በኋላ ኢትዮጵያ ከሄደች በኋላ ቤተሰብ እዛ ያለው ሞኝ ነሽ፣ አንቺ ሞኝ ነሽ፣ ዝም ብለሽ ነው እኮ ለቀሽ የመጣሽው፣ አንቺ በቃ ፍጹም ሞኝ ነሽ እያሏት በኋላ እቺ ልጅ ቀጠለች፣ በዛ አገልግሎት ውስጥ ቀጠለች፣ በዛ አገልግሎት ውስጥ ቀጠለች። እግዚአብሔር ዓለሙን ሁሉ እንድትዞር አረጋት። ግን ከባድ ነው፣ ግን አቋም ነው፣ ግን መሆን ነው። ግን እግዚአብሔር ይባረክ። እኔ ዛሬ አይናችሁ ላይ ይሄንን ክቡር መነጽር እገጥማለሁ። ይሄ ክብር በእናንተ ላይ የወረደ ይሁን።